በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜን ወር ባተ። በዚህች ቀን ጳጉሜን 1 የወንጌላዊው የቅዱስ ዮሐንስ ረድ ሐዋርያና ሰማዕት የከበረው ኡቲኮስ አረፈ። ይህም ቅዱስ ወንጌላዊ ቅዱስ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚያም ከሐዋርያው ቅዱስ ጳውሎስ ጋር ሄደ። እርሱም የክብር ባለቤት በሆነ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያንም መካከል ሰበከ። የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስንም ወደ ማወቅ ብዙዎችን መለሳቸው። የክርስትና ጥምቀትንም አጠመቃቸው። የጣዖታት ቤቶችን አፍርሶ አብያተ ክርስቲያናትንም ሰራ። ከከሃዲያንም ብዙ መከራ ደረሰበት። መታሰርና ብዙ ቀኖች ግርፋቶችን በመቀበል የእግዚአብሔርን መልአክ ወደ እስር ቤት ከምግብ ጋር መምቶ ይመግበዋል። ከዚህም በኋላ ከእሳት ውስጥ ጣሉት። እሳቱም ከቶ አልነካውም። ሁለተኛም ለአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚህም በኋላ ወደ ቁስጥንጥንያ አገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበር። ተጋድሎውንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያው በቅዱስ ኡቲኮስ ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለኡቲኮ ዘተሰምየ ሱታፎ ለወንጌላዊ ዮሐንስ ለንጻ መላ ዘታስፎ መኮንን እልው አመውስተ እሳት ገደፎ ካይበኒ ምህየ ለአናብስት አይለፎ ወአናብስት ሲእኑ ይግስስዎ ወእሳት ይልክፎ። በዚህችም ቀን የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት አረፈ። ይህም ቅዱስ ከአንጾኪያ አገር ክብር ካላቸው ወገኖች ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናትም ቅስናን ተሾመ። ወንድሙ አባ ሆርና እናቱ ወደ ግብፅ አገር ሄደው በሰማዕትነት ካረፉ በኋላ እርሱም ተነስቶ ወደ እስክንድሪያ ስጋቸውን ያይ ዘንድ ሄደ። ገንዘቡንም ሁሉ ለድሆች ሰጠ። ከ3 እንጀራና ከሚመረጎዛት ከአንዲት የሰኔል በትርም በቀር ምንም ምን አልያዘም ነበር። ወደ እስክንድሪያ አገርም በደረሰ ጊዜ የዘመዶቹ በድን ወዳለበት ሰዎች መርተው አደረሱት። የእናቱንና የወንድሙንም ስጋ ባየ ጊዜ ከእርሳቸው ስለመለየቱ መሪር ልቅሶን አለቀሰ። ከዚህም በኋላ ወደ መኮንኑ ሄዶ በፊቱ ቆሞ በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመነ። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የድንጋይ ምሰሶ በሆዱ ላይ እንዲያቆሙበትም አዘዘ። ይህንንም ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚህም በኋላ ደግሞ ስጋውን ከወንድሙና ከእናቱ ስጋ ደግሞም ቁጥራቸው 88 ከሆነ ከሌሎች ሰማዕታት ስጋ ጋር በአንድነት ያቃጥሉ ዘንድ መኮንኑ አዘዘ። ወደ እሳት በጨመሯቸውም ጊዜ ከቶ እሳቱ አልነካቸውም። ምዕመናንም ሰዎች መጥተው የከበሩ የአባ ሆርንና የወንድሙ የአባ ብሶይን የእናታቸውንም ስጋ ወሰዱ። ሀገሯ ዲብቅያ የሚባል የቅድስት ዳሞንንም ስጋ ሀገሩ በረሞን የሚባል የቅዱስ ቢማኮስንም ስጋ ጡልያ ከሚባል አገር የመጣ የእርሱኑፋንም ስጋም አብሳላሴ ወደሚባል አገር እስከሚያደርሷቸው በመርከብ ጫኗቸው። የስደቱ ወራትም እስከሚፈጸም አክብረው ወስደው በመልካም ቦታ አኖሯቸው። ከዚህም በኋላ አብያተ ክርስቲያንን ተሰርቶላቸው ስጋቸውን በውስጣቸው አኖሩ። ከእርሳቸውም ታምራት ተገለጡ። ለህሙማንም ፈውስ ሆነ። ለእግዚአብሔርም ምስጋና ይሁን። እኛንም በሊህ በሰማዕታት ጸሎት ይማረን። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለብሶይም ሰማዕታት አሐዱ አምደ እብን ገዚፈ ዘአንበሩ መልዕልተ ከብዱ እንዘባእል ውእቱ ዋቢ ክብረ ዘመዱ ዘእንበለሰላስ ህብስት ወበትረ በቀል ዘብዱ ምንተኒ ካላ ይነሳ በንግዱ። በዝችም ቀን የከበሩ አባ ጳኩሚስና የሰራቢዮንም መታሰቢያቸው ነው። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል በቃለ አስታ ወጋዳ ሰራቢዮን ወጳኩሚስ ለጥበበ ሰማይ ውሉዳ ውስተ ዘመድም መርሶ እንዘታስተዝህኑ ነግዳ ሃድፉ አመሬ አቅሊለክሙ ክበዳ ለመዘመ አንሳት ሞገዳ። ሰላም ለሙቃሄከ በዕለተ ዝንቱ እስከ መዋዕል ሰባቱ አመዘለፍኮ ዮሐንስ ወአመገሰስኮ በቅድመ አበይቱ ሄሮድስ በይነ አውሰበ እንተይተሰራ ሎቱ ብእሲተውሁ ፊልጶስ እስመ ይእቲ ውእቱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 2 በዚች ቀን ሐዋርያው ቅዱስ ጳውሎስ መልእክት የጻፈለት የከበረ ሐዋርያ ቲቶ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውክፈ መላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያ፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኤራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት